ስለ ገድላት መመስከር ግን ያስፈልጋል።
በትክክል፣ exactly።
ስለ ገድላት ካልተመሰከረ ክርስቶስ በዚህ ዓለም ምን ሰራ የሚለው በምንም ተአምር ሊታወቅ አይችልም። ገድል የሌለበት ክርስትና የለም በምንም ተአምር። So ይህንንም ያጠናል።
Yeah, መጥምቅ፣ ይህንን ነገር ስታነሳው ምን ትዝ አለኝ? Like ምን YouTube ላይ ምን አይነት ቪዲዮ እያየው ነበር። ይሄ ገድላትን የራሳችንን mind ተጠቅመን judge እናድርግ፣ ህሊና የላችሁም እንዴ እያለ ሲባረክ የሆነ ሰው ሰምቼ ነበር። እና yeah፣ እና like እኛ የሚመረመር ነው።
በእኛ ህሊና ልክ ከሆነ
ምኑ ነው የእግዚአብሔርነቱ? ምኑ ነው ገድልነቱ? ታምራትነቱ ውስጥ ምንድን ነው? በእኛ ህሊና judge የምናደርገው ከሆነ basically የእግዚአብሔር ስራ የቱ ጋር ነው ያለው? Basically plus ደግሞ like ለ hierarchy ስ ያላቸው ክብር እነዚህ ሰዎች ምንድን ነው የማይታየኝ? Like ቤተክርስቲያን own አድርጋ፣ ቤተክርስቲያን validate አድርጋ like ለመገልገያ ያዋለቻቸውን የቅዱሳንን ታሪክ በህሊናችን እንመርምር ማለት ይሄ like ከፕሮቴስታንቶች አያስብሰንም ወይ? የባሰን አያደርግንም ወይ? እና በጣም offensive የሆነ comment make አድርጎ ሰዎችም ያው በ ignorance ዝም ብለው ሲሰሙት ያየሁት ሰው ነበርና good point መጥምቅ።
በህሊናችን ህሊናችንን የማያልፍ ካልሆነ የእግዚአብሔር ስራ አይደለም።
Yeah, basically።
የእግዚአብሔር ማለት እኮ የሰውን ህሊና የሚያልፍ ማለት ነው። በእኛ ህሊና ያለው ይሄ ስጋዊ የሆነው ዓለም ነው። እና በእኛ
Simple linear የሆነ calculation የሚሰራ mind ኣችን
ይሄ እንግዲህ ምንፍቅና ነው። ይህን በደንብ መመስከር አለ።
Without any doubt, yeah.
Exactly። እና በእኛ ህሊና ልክ by the way በጣም የሚገርመው ሌላው እንደ የመጨረሻው የምጨምረው ገድላትን ራሱ የጻፉት፣ ስለ ቅዱሳን ገድል የጻፉት ራሳቸው ቅዱሳን ነበሩ። በጣም በሚገርም ሁኔታ።
ብዙዎቹ እንደዛ ናቸው። በጣም።
በጣም የሚገርመው ማለት ነው። እና in some ways ገድልን ለመረዳት ራሱ ቅድስና ይጠይቃል። በጣም በሚገርም ሁኔታ ማለት ነው። እና እንግዲህ ቤተክርስቲያን እምኃይል ውስተ ኃይል የምትሄድ ነች፣ ከኃይል ወደ ኃይል፣ አንዱ ቅዱስ የሰራው ሌላ ቅዱስ እየተቀበለው chain of saints ነች basically። እና ስለ እውነትም ሊመሰክሩ የተገባቸውም ቅዱሳን ናቸው እውነት ለመናገር። እና so ህሊና የላችሁም የሚለው ጥያቄው መሆን ያለበት አንተ ደግሞ ሃይማኖት የለህም የሚል ነው። ምክንያቱም ሃይማኖት ህሊናን ያልፋል። የመጀመሪያ ሃይማኖት definition ከህሊና በላይ ነው።